ዓለም የታባቱንስና ከሰሞኑ አይኑን ወዲህ ጣል አድርጓል። እምዬ ኢትዮጵያን ቡዳ እንዳይበላብን እንትፍ እንትፍ እያልንባት ዓለም ለምን አባቱ አይኑን በሀገራችን ላይ ጣለ ስለሚለው እናውራ። ያቺ የጉድ ሀገር ጉደኛ ንግሥት ከሞተች ወዲህ ሐሜቱ ሁሉ ንጉሣዊ ሆኗል። እኛም ወጉ ደርሶን የፊውዳል ሐሜት ለማማት በቅተናል። መቼስ እንኳን ሞተች አንልም። ኧረ ምን በወጣን። ይልቅስ ወደ ጉዳያችን ስንገባ ይህን ፎቶ መቼም ከሰሞኑ ሳታዩት አትቀሩም። በእርግጥ ጥንትም የምታውቁት ብዙ ትሆናላችሁ። ከሰሞኑ ግን ለአፍሪካዊ ኩራት እንደ ምሳሌ ሆኖ ሲሽከረከር ገጥሟችሁ ይሆናል። በፎቶው ላይ ሁለት ነጮች ማለትም አንዲት ሴትና አንድ ጎልማሳ ወንድ ለቀዳማዊ አጼ ኃይለ ሥላሴና ባለቤታቸው እቴጌ መነን አስፋው ሲሰግዱ ወይም በክብር ዝቅ ብለው ሲያቶሰቱሱ ይታያል። ታዲያ ከሰሞኑ በፎቶ ላይ ለንጉሳችን ሲያቶሰቱሱ የሚታዩት አፈር ይቅለላትና ሟቿ የእንግሊዝ ንግሥትና ዘውድ ተረካቢው ልጇ ፊሊፕ ናቸው ተብሎ ሲወራ ሰንብቷል። አዲስ አገልግል በዛሬ ፕሮግራሟ ጠለቅ ያለ ጥናት አድርጋ ስለዚህ ፎቶ እውነቱን ታበስራለች። እውነት ያቺ ቀበጥ ንግሥት ለንጉሥ አጼ ኃይለ ሥላሴ አቶስቱሳለች ወይስ ውሸት ነው? ዛሬ ጉደኛ መልሳለን። ካንተ የሚጠበቀው ቻናሉን subscribe እያደረግክ ጨዋታዬን መቀበል ብቻ ነው። ከዚህ ልጀምር፣ ከንጉሱና የመመለክ ዕድላቸው። በቅዱሱ የክርስቲያን መጽሐፍ ውስጥ የዮሐንስ ራእይ ምዕራፍ 5 ቁጥር 5 እንዲህ ይላል። ከሽማግሌዎቹም አንዱ አታልቅስ፣ እነሆ ከይሁዳ ነገድ የሆነው አንበሳ እርሱም የዳዊት ሥር መጽሐፉን ይዘረጋ ዘንድ ሰባቱንም ማኅተም ይፈታ ዘንድ ድል ነስቷል አለኝ። እነዛ ጸጉር ፈታይ ጢስ አፍቃሪ ጀማይካውያን ይህን የቅዱስ መጽሐፍ ቃል ለንጉሥ አጼ ኃይለ ሥላሴ እንደተጻፈ ያምናሉ። ልብ አድርግ፣ ይህን የሚያምነው እኔ አይደለሁም፣ ጀማይካውያን ናቸው። ታዲያ ከዕለታት አንድ ቀን ካፒቴን መኮንን በርሄ ንጉሠ ነገሥት አጼ ኃይለ ሥላሴን አሳፍረው ወደ ጀማይካ ይበራሉ። ኪንግስተን ከተባለው የአውሮፕላን ማረፊያ ሲደርሱ ሜዳው በዝናብ ረጥቦ አውሮፕላኑ የሚያርፍበት መሬት መስፈሪያ መቁጠሪያ በሌለው ሕዝብ ተሞልቶ አገኙት። ካፒቴን በርሄ የሚያበሯትን አውሮፕላን ከመሬት ላይ እንዳሳረፉ ያ ስፍር ቁጥር የሌለው ሕዝብ ከቧት "Welcome our God" እያለ ይጮህ ጀመረ። ንጉሠ ነገሥቱ እንዲወርዱም ስግደት በመሰለ የክብር አገላለጽ ጠሯቸው። ታዲያ ጃንሆይ በዚህ ጊዜ ምን ያደረጉ ይመስላል? ሰልፊ የተነሱ፣ ጋዜጠኛ ጠርተው ሁኔታውን ዘግብ ያሉት ወይስ እብደቱን አስቀርጸው ለፕሮፓጋንዳ የተጠቀሙት? ንጉሡ ይህን ሁሉ አላደረጉም። ይልቅስ ከአውሮፕላኑ አልወርድ ብለው ውስጡ መንጎራደድ ጀመሩ። በኋላ ለካፒቴናቸው መሪ ያላቸው እንደው ይጠሩና እንነጋገር፣ በዚህ አይነት ሁኔታ መቀጠል አንችልም ሲሉ በቁጣ ትዕዛዝ ሰጡ። እንዲህ ነው እንጂ ትሕትና። ይህን ታሪክ በምን አነሳህብን በሉኝ በሞቴ። ኢትዮጵያዊነት ማለት እኩል ትሕትናና ኩራት ነው። ዛሬ ቁልቁል ላሽቀን በአውቶቡስ ከሚታጎሩት መሃል ብንቆጠርም ትላንት መልካችን ይሄ አልነበረም። በእርግጥ ነገም መልካችን ይሄ አይሆንም። ጃንሆይ ዛሬ ዓለም ከሚጮሁላት የ90 ዓመት አዛውንት ይልቅ ክብርና ዝና ግን ደግሞ በሚደነቅ ሁኔታ ከዝናው እኩል ትሕትናና ገር ልብ ያላቸው ኢትዮጵያዊ መሪ ነበሩ። እንዴት ካልከኝ አንድ ማስረጃ ጣል ላድርግና ወደ ፎቶ ታሪክ ልመለስ። ጃንሆይ በጀማይካ ቆይታቸው ወቅት እኛ ሰው እንጂ አምላክ አይደለንም እያሉ ካልሰገድኩሎ ለሚለው ሕዝብ አበክረው ተናገሩ። የጀማይካ ሕዝብ ግና ከባርነት የሚያወጣን እርሱ ነው ሲል ተቀብሏቸዋልና ተማጽኗቸው ሊሰማቸው አልቻለም። ይልቁንስ ክርስቶስም ሲፈውስ እኔ እንዲህ እንዳደረግኩ ለማንም አትናገሩ ይል ነበር፣ ከትሕትናቸው የተነሳ ያሉት ነው እያለ በባህሪያቸው ይደነቅ ጀመር። ጃንሆይ ግራ ቢገባቸው ጀማይካ ውስጥ ቤተ ክርስቲያን አሰርተው እውነተኛውን አምላክ የምታገኙት እዚህ ነው፣ እኛ ሰው እንጂ አምላክ አይደለንም ብለው ወደ ሀገራቸው ተመለሱ። የፎቶ ሚስጥር። ንግሥት ኤልሳቤጥ ወይም ወይዘሮ ኤልሳ ለጉብኝት ወደ ውዲቷ እናት ሀገር ኢትዮጵያችን መጥተው ነበር። ወይዘሮ ኤልሳ በኢትዮጵያ ባደረጉት ጉብኝት ወቅት ጃንሆይ ደማቅ ልዑላዊ አቀባበል አድርገውላቸውም ነበር። ሕፃናትና አዋቂዎች፣ ባለሥልጣኖችና ጀነራሎች ራሳቸው ጃንሆይ ጭምር አየር መንገድ ድረስ ሄደው ተቀብለዋቸዋል። ታዲያ በዘመኑ ንግሥቲቱና ንጉሠ ነገሥቱ ሁለቱም የሉዓላዊ ሀገር መሪዎች እንደመሆናቸው መጠን አንዳቸው ለሌላኛቸው መስገዳቸውን የንጉሣዊ ፕሮቶኮሉ አይፈቅድም። ሀገር ከሌላ ሀገር ስር እንዳጎነበሰች ይቆጠራልና። ታዲያ ከሰሞኑ በአፍሪካ መሪዎች ክብር የለሽ ድርጊት የተበሳጩ ጥቁሮች ከጫፍ ጫፍ እያዟዟሩ ድሮ እንዲህ ሰግደውልን ነበር፣ ዛሬ ተናቅን እያሉ የሚደነፉበት ፎቶ ከየት የመጣ ነው? እንደነሱ አባባልና የብዙሃኑ አፍሪካውያን እምነት ከሆነ በፎቶው ላይ ለንጉሥ አጼ ኃይለ ሥላሴ አጎንብሰው የሚያቶሰቱሱት ሟቿ ወይዘሮ ኤልሳና ልጇ ዘውድ ተቀባይ ፊሊፕ ናቸው።
ይህን የነገር መካረርና የወሬውን መዛመት እንደ መረጃ ምንጭ ለመጠቀም የፈለጉ እንደ አጃንስ ፍራንስ ፕረስ የመሳሰሉ ትላልቅ ሚዲያዎች በድኅረ ገጻቸው ላይ የ fact check ማጣራት አድርገናል ብለው ስለ ፎቶው ሰፊ ማብራሪያ በመስጠት ተጠምደዋል። መቼም የአይጥ ምስክር ድንቢጥ ነች። ለምሳሌ እንግሊዛውያንን ቀንድ ስላስበቀለው ስለዚህ ፎቶ የመጀመሪያውን የ fact check ማጣራት አድርጌያለሁ ያለው የፈረንሳዩ ዓለም አቀፍ ጋዜጣ ኤኤፍፒ ነው። ፎቶ የተነሳው ይላል ኤኤፍፒ፣ ፎቶ የተነሳው በ1955 አሜሪካዊ ዜግነት ባለው የጀርመን ተወላጅ አልፍሬድ ነው። ከፎቶው ስር ግርማዊ ኃይለ ሥላሴ ከባለቤታቸው ከእቴጌ መነን ጋር እንግዳ በመቀበል ላይ የሚል ጽሑፍ አለው። እነኚህ እንግዳ የተባሉ ሰዎች ታዲያ ንግሥቲቷ ኤልሳና ልዑሉ ላለመሆናቸው የቀረበው አንዱ መረጃ ፎቶ የተነሳበት ዘመንና ንግሥት ኤልዛቤት ኢትዮጵያን የጎበኙበት ዘመን የማይገናኝ መሆኑ ነው። በ1952 ዘውዱን የተረከበችው ንግሥት እስከ 1965 ድረስ ወደ ኢትዮጵያ ጉዞ እንዳላደረገችና በ1948 የተወለደው ልጅዋም ጉብኝቱን ባደረገች ወቅት የ17 ዓመት ታዳጊ እንጂ ፎቶ ላይ እንደሚታየው አይነት ጎልመስ ያለ ሰው አለመሆኑን ይናገራሉ። ሁለተኛው ማስረጃ እቴጌ መነን በ1962 በማረፋቸውና ንግሥቲቱ የኢትዮጵያን ምድር የረገጡት ከእሳቸው ህልፈት በኋላ 3 ዓመታት ተቆጥረው መሆኑ ነው። ስለዚህ ኤልሳ መነንን አላገኟቸውም ነው የመከራከሪያቸው ነጥብ። ሶስተኛው ማስረጃ ተብሎ የተቀመጠው ደግሞ ፎቶው የተወሰደው ኃይለሥላሴ ከባለቤታቸው ህልፈት በኋላ ለዩኒቨርሲቲ የለቀቁት የቀድሞ ቤተ መንግስታቸው ውስጥ መሆኑ ነው። የእንግሊዟ ንግሥት በመጣች ወቅት ኃይለሥላሴ ሌላኛው ቤተ መንግስታቸው ገብተው የነበረ ሲሆን ፎቶው የተወሰደበት ቤተ መንግስት ዩኒቨርሲቲ ሆኖ በማገልገል ላይ ነበር። ይህ እንግዲህ የኤኤፍፒ fact check ኦችና መሰል አውሮፓዊ ሚዲያዎች ማብራሪያ ነው። አዲስ አገልግል በአቅሟ ባደረገችው ማጣራት ፎቶ የተነሳበትና የንግስቲቱ የመጀመሪያ ኦፊሴላዊ ጉብኝታቸውን ያደረጉበት ቀን ባለመገጣጠሙ እንግዶች የተባሉት ንግስቲቷና ልጇ ስለመሆናቸው ምንም ማስረጃ የለም። ማስረጃውን እንተወው። በሶስት የሚጸናው የፍርድ ቤት ውሳኔ እንጂ መረጃ አይደለም። ስለዚህ ከፎቶ አለፍ ብለን አንዳንድ እውነቶችን እናስተውል። በጊዜው በቅኝ ያልተገዛችውና ለአፍሪካ ሁሉ ነጻነት ብዙ የታገለችው ኢትዮጵያ ንጉሥ የሆኑት ኃይለሥላሴ ከንግሥት ኤልሳቤትና ከተለያዩ የዓለም ሀገራት ጋር ጥሩ ዲፕሎማሲያዊ ግንኙነት ለመፍጠር የተጉ መሪ ነበሩ። አፄ ኃይለሥላሴ ከሀገራቸው ኢትዮጵያ አልፎ መላውን አፍሪካ ከፍ ለማድረግ ትልቅ ጥረት ማድረጋቸው ይታወቃል። በየዓለም አቀፍ መድረኮች ላይ ሁሉ ስለ አፍሪካ አንድነት ሲያቀነቅኑ ይስተዋሉም ነበር። ፈጣን የለውጥ ሐሳቦች አመንጪ፣ በዘመናዊነትና ስልጣኔ ላይ ጠንካራ እምነት ያላቸው፣ ሕገ መንግሥት በማርቀቅ ለዲሞክራሲ መንገድ የጠረጉ፣ በኢትዮጵያ የመጀመሪያውን ፓርላማ ያቋቋሙ፣ የመጀመሪያውን በአንጻራዊነት ነፃ ህትመትን ያበረታቱ፣ ባርነትን ለማስቆም ተግተው የሰሩ፣ የመጀመሪያውን የኃይል ማመንጫ ያቀዱ፣ መሬታችንን በአግባቡና ምርታማ በሆነ መልኩ ለመጠቀም የግብርና ትምህርት ቤቶችን ያቋቋሙ፣ ሌላም ብዙ ለሀገራቸው የሰሩና ከሰሩት በላይ ደግሞ ብዙ ያለሙላት ትጉ መሪ ነበሩ። ደግሞም ጃ ከአማልክት ወገን ተቆጥረው ስንቱ ወጠጤ የተንበረከከላቸው ንጉሥ መሆናቸውንም መዘንጋት አይገባም። በዓለም አቀፍ ደረጃ በዓለም ሕዝቦች ዘንድ እንደ አማልክት ተቆጥረው እስከዚህ ጊዜ ከዘለቁ ስምንት ሰዎች መሃል አንዱ አፄ ኃይለ ሥላሴ ናቸው። ከነበራቸው ገናና ስም አንጻር ንግሥቲቱ አይደለም ማቶስቶስ ተዘርፍጣ ብትሰግድላቸው ብዙም የሚያስገርም ትዕይንት አይሆንም።
1926, Elizabeth, Elizabeth Windsor. Come on, Lizzie, you can do it. Pave the way, put your
የሀገራቸው ብቻ ሳይሆን የአህጉራቸው ጭምር ዋስ መሆን የሚያስችል ስምና ገናናነት መገንባት የቻሉት በግዞት የተናቀን የጥቁርን ዘር በስደት ላይ ሆነው እንኳን ባልተሸረሸረ ኩራታቸው ያስከበሩ ንጉሥ ናቸው። League of Nation ን በመቀላቀልና በዓለም አቀፍ ሕግ ጣሊያንን ከድንበራችን ለማስወጣት፣ ሕገወጡን ፋሽስትም ለአንዴና ለመጨረሻ ጊዜ ለመርታት ሕጉ እንዲያግዛቸው ሲጠይቁ ባዩት ያልተገባ መለሳለስ ታሪክ ይፋረዳል። ዛሬ የዚህ ገፈት ቀማሽ እኛ ሆነናል። ነገ ደግሞ የእናንተ ተራ ይመጣል። እንዲህ ሲሉ ማስጠንቀቃቸውን ታይም ማጋዚን ጠቅሶ ኃይለሥላሴን የዓመቱ ተጽዕኖ ፈጣሪ ሲል አወድሷቸዋል። ከ2 ዓመታት ገደማ በኋላ እኚህን ሀገራት ያመሰውን የሁለተኛውን የዓለም ጦርነት መነሳት ተከትሎ የጃንሆይ ይህ ትንቢት መሰል ቁጣቸው በስፋት ሲነሳ ነበር። ኃይለሥላሴ የሊጉ ሕግ እንዲከበር፣ በሌላ ቋንቋ እንደ አባልነታቸው League of Nations የተቋቋመበት ዓላማውን በአግባቡ እንዲወጣ ወትውተዋል። ተሳክቶላቸዋልም። በዓለም ፊት ቆራጥ መሪነታቸውንም አስመዝግበዋል። በአንድ የ League of Nation አባል ሀገር ላይ የተፈጸመ ጥቃት በሙሉ ሊጉ ላይ እንደተፈጸመ ጥቃት ይቆጠራል ተብሎ የተጻፈው ሕግ በሳቸው ጥረት መሬት ላይ ውሏል። ታዲያ ሕዝቤ ሆይ ምን ትላለህ? በእርግጥ ፎቶው እንደተጠበቀው አይሆን ይሆናል። ታሪኩ ግን እውነት ነው።
ሀገርህ ትላንት ሀያል ነበረች። ነገ ወደዚህ ሀያልነቷ ትመለስ ዘንድ ፈጣሪ እንዲረዳት ተማጸንን። ይህ ቻናል የኢትዮጵያ ብስራቶች በልዩ ቋንቋና አቀራረብ ተዋስተው የሚቀርቡበት ነው። ቤተኛ መሆን ያሸልማል፣ ያኮራልም። ሰላም ለኢትዮጵያ።